አቶ በረከት ደጋግሞ ስለ ፈተናዎች አንስተዋል። ከአቶ በረከት ጋር ረጅም ጊዜ ከኢህአዴግ ባለስልጣናት በተለየ መንገድ ብዙ ጊዜ ተገናኝተናል። ፈተናውን የወደቀው ማን ነው የሚለው ላይ ግን ያስቸግራል። ኢህአዴግ ነው ተቃዋሚው ነው? መቼም የኢትዮጵያ ሕዝብ ድንጋይ እየወረወረ ያለው በተቃዋሚው ላይ ሳይሆን በኢህአዴግ ላይ ነው። በየቦታው ቤት እየተቃጠለ ያለው በኢህአዴግ ካድሬዎችና ካቢኔዎች እንጂ የተቃዋሚ አይደለም። ስለዚህ ዞሮ ዞሮ ፈተናውን መቼም አንድ ተማሪ ፈተና ያልፋል ወይም ይወድቃል። ፈተናን የወደቀው ማን ነው የሚለው ላይ አሁንም ቢሆን ኢህአዴግ ደጋግሞ ቢያስብበት ይሻላል። ምክንያቱም ዋናው ቢያንስ ቢያንስ ፈታኙ ህዝብ እስከሆነ ድረስ ህዝብ ደግሞ እየወሰዳቸው ያሉት እርምጃዎች በደንብ ያሳያሉ። ባለፈው ክረምት በአጋጣሚ አቶ በረከት ካነሳው ጥያቄ አንዳንድ ነገሮች ላይ ተነስቼ ባለፈው ክረምት በአጋጣሚ አሜሪካ ለተወሰኑ ጊዜ ቆይቼ ነበር። አትላንታ ላይ ካገኘኋቸው የቀድሞ የኢህአዴግ ባለስልጣናት ጋር አንዱ አቶ ጁነዲን ሰዶ ነበር። በአራት ነገሮች ላይ ከሞላ ጎደል ተስማምተናል። አንደኛው ኢትዮጵያ ውስጥ ያለው ፌዴራሊዝም የይስሙላ ፌዴራሊዝም ነው የሚለው ላይ ተማምነናል። ሁለተኛ ኢትዮጵያ ውስጥ ያለው ዲሞክራሲ የይስሙላ ዲሞክራሲ ነው የሚለው ላይ ተስማምተናል። ለብዙ ዓመታት የመራሁት የኦሮሚያ ክልላዊ መንግስት ያለው ስርዓት ፌዴራላዊም ዲሞክራሲያዊም ሳይሆን የሞግዚት አስተዳደር ነው የነበረው፣ እሱን ሲመራ ነበር የሚለው ላይ ተስማምተናል። እኔም ኦሮሚያን ሳስተዳድር ነፃ አልነበርኩም የሚለው ላይም ተስማምተናል። አልተስማሙም ካለ የጠይቁት ማለት ነው። ስለዚህ እንግዲህ ምንድን ነው እኔ ለማለት የፈለግኩኝ ምንድን ነው፣ በአጠቃላይ መሰረታዊ የኢትዮጵያ ሕዝቦች አሁን እየጠየቁ ያለው ምንድን ነው ነው። እኔ ቢያንስ ቢያንስ የ political science አስተማሪ እስከሆንኩ ድረስ ሕዝብ እየጠየቀ ያለው መሰረታዊ ጥያቄ መሰረታዊ ለውጥ ነው። መሰረታዊ ለውጥ ደግሞ አሁን አቶ በረከት ባለው መንገድ የሚመለስ አልመሰለኝም። ምክንያቱም የዛ አሁን ተመጣጣኝ ምርጫ የሚባለው ካለፈው ምርጫ በፊት ቢሆን የተሻለ ነበር። ህዝብ ትንሽ ተራምዶ አሁን መሰረታዊ ጥያቄዎችን እያነሳ ስለሆነ ማለት ነው። ነጻም ምርጫ እያካሄድኩኝ ነው ይበልም ይተው፣ እሱ የኢህአዴግ ጉዳይ ሆኖ ኢህአዴግ ግን ሁለት ምርኩዞች አሉት። አንደኛ ምርኩዙ ምርጫ ቦርድ ነው። ሁለተኛ ምርኩዙ ደግሞ ጠመንጃው ነው። ጠመንጃውን አስቀምጦ ኢህአዴግ ምርጫ ቦርድንም ገለልተኛ አድርጎ ሁለቱም ምርኩዞቹን አስቀምጦ ከተወዳደረ በአንድ ወር እንቅስቃሴ ኢህአዴግን ለማሸነፍ ካልቻል ኢህአዴግ የሚጠይቀው 20 30 ዓመት ሳይሆን ኢህአዴግ ለ100 ዓመታት እንዲገዛን እፈርምለታለሁ ብዬ ነበር። ኢህአዴግ እንግዲህ ምርኩዞቹን አላስቀመጠም። ተወዳድሮ 100% አሸንፋለሁ ብለዋል። እንቆቅልሹ ግን ኢህአዴግ አዲሱ ፓርላማ ስልጣን ይዞ አንድ ወር በላይ ሳይቆይ ከየአቅጣጫው ቢያንስ ቢያንስ ኦሮሚያና አማራ አካባቢ ቆይቶ የኢትዮጵያ ሕዝብ 100% መረጥኩ ባለው ላይ ድንጋይ እየወረወረ መሆኑ ከዛ የተሻለ ምስክር የለም። ከንግድ ማህበረሰብ የመጣ ሰው ወደ መፍትሄው የሚቀርብ መናገሩ ደስ ብሎኛል። ከዛ በሱ ላጠቃልል። ኢህአዴግ አሁን ኢህአዴግን የሚያስፈልገው መታደስ ሳይሆን እንደገና ዳግማዊ ውልደት ያስፈልገዋል ያለ ይመስለኛል። እውነትም እንደ ክርስቶስ ኢህአዴግ ዳግማዊ ውልደት የሚያስፈልገው ይመስለኛል። ለዛ ከተዘጋጀ ብዙ ነገሮች የሚቀሉ ይመስሉኛል። ከዳግማዊ ውልደት ግን ኢህአዴግ የመጨረሻ ውለታ የሚሆነው ነፃና ፍትሃዊ ምርጫ በዓለም ላይ የታወቁ መስፈርቶች አሉ። እነዛ ነፃና ፍትሃዊ ምርጫን በኢትዮጵያ ሕዝብ ፊትና በዓለም ፊት ምናልባትም በታሪክ ፊትም ኢህአዴግ ያንን ማረጋገጥ ከተቻለ ከኢህአዴግ ጋር ያለንን ጠብ አቁመን ኢህአዴግ እንደምለው ወደ ልማታዊ መንግስትም፣ ወደ ልማታዊ ስራም፣ ወደ ዘላቂ ብልጽግናም፣ ህዝቦችም ደግሞ መብቶቻቸውና ክብሮቻቸው ተጎናጽፈው የሚኖሩባትን፣ ሁላችንም በእኩልነት የምታስተናግድ ዲሞክራሲያዊ ኢትዮጵያን፣ ሀቀኛ ፌዴራሊዝምና ዲሞክራሲያዊ ስርዓትን ለመመስረት ይቻላል።
ፈተናውን የወደቀው ኢህአዴግ ነው፣ ድንጋይ የሚወረወረው በኢህአዴግ ነውና የሚል ንግግር ተናግረው ነበርና እኔ ድንጋይ የሚወረወርበት ብቻ ሳይሆን የሚያስወረውርም ወድቋል ብዬ ነው ማስበው። በእኔ አንድ ወላይትኛ አባባል አለ፣ ጎይሮሪፔ ጎቾራ ኢታ ይባላል። ከገደሉት አስከሬን የጎተቱት ይብሳል ይባላል። ደግመዋለሁ፣ ከገደሉ በኋላ እንደገና አስከሬን መሬት ላይ መጎተት አለና ከግድያ ይልቅ አስከሬን መሬት ላይ መጎተት በጣም የሚያናድድ ነው እና ድንጋይ እንዲወረወር እያስተባበሩ ቆይቶ ያን እንደ ድል መቁጠር ለእኔ ተገቢ ነገር አይመስለኝም። እና share የሚያደርገው መንግስት በበኩሉ በተወሰኑ ነገሮች ለተከሰተው ነገር ኃላፊነቱን ወስዶ ይቅርታ ወስዶ ጠይቋል። እኔ እንደገባኝ ግን ከተቃዋሚው ፓርቲ ለምን እንደዚህ ያልተደረገ?